እና ውድ ቤተሰብ እንደምታዩት እንግዲህ ትንሽ ቀጥና ማርያም ሽታውን አልቻልኩም። አስሬ እየገባው እየወጣው ነው፣ አየር እየወሰድን እየመጣው ማለት ነው። በጣም ነው የሚገርመው። እመቤቴን ስላሴ እና ጉንፋን ይዞታን ባህራን ራሱ ብቻ ፈጣሪ ሆኖ ባህራኔ እጁ መብላት ይወዳል። ጉንፋን።
የምትጸልይ ከሆነ አትሸነፊም። ማዕበል ይመጣል፣ ታልፊዋለሽ። ችግር ይመጣል፣ ታልፊዋለሽ። ሰዎች ይነሱብሻል፣ ታልፊያቸዋለሽ። በአንቺ ላይ የሚነሳ ይወድቃል። የሆነ መሬት መንቀጥቀጥ የሚመስል ነገር በህይወትሽ ይመጣል። አለቀለት ይሄ ሰውዬ ጠፋ ስትይ አይጠፋም። ለምን? ይጸልያል። የሚጸልይ ሰው ቀስቱ እንደ ጸናች ትቆማለች።
እንደምታዩት እንግዲህ ምን ብዬ ልንገራችሁ፣ ሌላውን ዕቃ አውጥተን ፍራሹን የቀረና ሌላው ዕቃ እንደምታዩት ውጭ ላይ ነው ያለው እና ባህሩን ደግሞ ጉንፋን ይዞት እንደዚህ ዝግትት አድርጎታል ማለት ነው። እምቢ አለኝ እንግዲህ ተቀመጥ እንዳለ አንድ ቦታ ቁጭ አለልም አለ። አሁንም እያደረገኝ ነው አጠገቤ ነው ማለት ነው።
አሁንስ ብገዛ ይሻለኝ ነበር። ምንጣፉን ገዝቼ ብሰጥ ይሻለኝ ነበር ያስባለኝ። ቢሆንማ አሪፍ ነበር፣ ለእኛም ጥሩ ነበር። ቢገዛልንማ ጥሩ። አንቺ ቀላል መስሎ ቀላል አልኩም። ማርያምን ሳዩት ቀላል ነው የሚመስለው፣ ግን በስመ አብ። በባለፈው እንዴት እንትናቸው ግን ነው ከዛ ወዲህ የመጣ ነው። ከዛ ወዲህ ሻንጣና ሆኖ ነው የመጣው እኮ።
እያጠቡት ነው ያወጣሁ። ለምንጣፍ የተቆራረጠው ያኛው ነው እያወጣሁ ነው እቃ ማለት ነው። የገባሁኝ ቤት ገባሁ። እንግዲህ ድምጽ ያስተጋባ ይሆናል። በጣም ሶሪ። ሳመጣ ነው ሻንጣውን እያለሁ ደክሞኛል ደግሞ እያልኩ ነው በቃ።
አለኝና ማለት ነው። ማርያምን ኧረ ወይኔ ምንጣፉን ገዝቼ ብሰጥ ይሻለኝ ነበር አልኩኝ። ምክንያቱም ደከመኝ አልቻልኩም፣ በጣም ደከመኝ። አንደኛ ባህራንን ስላዘልኩ በቃ በጣም ከአቅሜ በላይ ሆነ።
የምትጸልይ ከሆነ አትሸነፊም። ማዕበል ይመጣል፣ ታልፊዋለሽ። ችግር ይመጣል፣ ታልፊዋለሽ። ሰዎች ይነሱብሻል፣ ታልፊያቸዋለሽ። በአንቺ ላይ የሚነሳ ይወድቃል። የሆነ መሬት መንቀጥቀጥ የሚመስል ነገር በህይወትሽ ይመጣል። አለቀለት ይሄ ሰውዬ ጠፋ ስትይ አይጠፋም። ለምን? ይጸልያል።
የሚጸልይ ሰው ቀስቱ እንደ ጸናች ትቆማለች።
ባህራን እንግዲህ አትቅበጥ። ዋ ይኸው ጨርሻለሁ። ይኸው እናስገባለሁ። ትንሽ ተመስበትና ወል አድርገህ ዛሬ ሌላ ምንም ማድረግ አልችልም። እንትን አለበት ሚስማር። እቺ እየቆየና በማርያም አሁን ካገኘህልኝ በቃ አሰራ።
አወረድኩት። እዛ ልጆች ጋር እየተጫወተ ነው። ነው። እንግዲህ ውድ ቤተሰብ part one በዚሁ ተጠናቋል። Part two ይለቀቅላችኋል። ምንጣፉን ደጅ አድርጌ ሳጥብ ምናምን እቤት ሳስገባ ሳነጥፍ ሳዘጋጅ ምናምን ያለውን ነገር ታዩታላችሁ ማለት ነው። የመጀመሪያው ቪዲዮ ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ታው ታው ግን መልካምነት ለራስ ነው። በምድር ላይ የምናደርጋቸው መልካም ነገሮች በሰማይ ደመወዝ ነው ይከፈሉናና ሁልጊዜ መልካም ነገር ለማድረግ እንሞክር። ውድ ቤተሰብ፣ መልካምነት ወጪ ከሌለው ታዲያ ለምንስ ክፉ እንሆናለን? እስኪ ሁላችሁም ይሄን ቪዲዮ like አድርጉት። Like አላረጋችሁም፣ like ረስታችኋን። እሺ ውዶቼ፣ ሁላችሁንም ወዳችኋለሁ በክርስቶስ ፍቅር። ሰላማችሁ ብዝት ብዝት ይበልኝ።